መካንነትና የሀገራችን ሕክምና። ዛሬ በኒውሊፍ የመካንነት ሕክምና ማዕከል እንገኛለን። አጠገባችን በ IVF ሕክምና ብዙ successful ሕክምናዎችን ያደረጉ አንድ ሐኪም ይዘንላችሁ ቀርበናል። ዶክተር፣ በመጀመሪያ እስቲ ራስን በማስተዋወቅ እንጀምር።
እሺ፣ እኔ ስሜ ዶክተር ምንተስኖት ማህተመ ስላሴ ይባላል። የማህፀንና ጽንስ ስፔሻሊስት እንደዚሁም የመካንነት ሕክምና sub specialist ነኝ። በዚህ ሙያ ላይ ከ10 ዓመት በላይ ሰርቻለሁ። በአሁኑ ሰዓት በኒው ሊፍ የመካንነት ሕክምና ማዕከል እየሰራሁ እገኛለሁ። እንግዲህ በዚህ ማዕከል የተለያዩ የማህፀን ችግሮችን እናያለን። በዋነኝነት ግን ከመውለድ ለተቸገሩ ጥንዶች እገዛ የምናደርግበት ተቋም ነው። በዚህ ተቋም ከሙሉ የመካንነት ሕክምና ምርመራ አንስቶ ቀላል የመካንነት ሕክምናዎችን እንደዚሁም እስከ ከፍተኛ የ IVF በቴክኖሎጂ የታገዘ የመካንነት ሕክምናዎችን የምንሰጥበት ነው። እንደሚታወቀው የ IVF በቴክኖሎጂ የታገዘ ሕክምና ከዚህ በፊት በውጭ ሀገር ብቻ ነበር የሚሰጠው። በአሁኑ ሰዓት ሙሉ ለሙሉ በሚባል ደረጃ በኒው ሊፍ የመካንነት ማዕከል እየሰጠን እንገኛለን። በዚህም እስካሁን ከ400 በላይ እርግዝና የተከሰተበት ሁኔታ ነው ያለው። እንግዲህ ምንም እንኳን ይህ ሕክምና ከፍተኛ ቴክኖሎጂ የሚጠይቅ ቢሆንም፣ ተጨማሪ ስልጠና የሚፈልጉ ባለሙያዎች ያሉበትም ቢሆንም፣ የአምላክ በጎ ፈቃድ ተጨምሮበት የምንሰራው ስራ ነው። እንግዲህ ይህን ይመስላል ስለ ራሴ።
መካንነት ሲባል አብዛኞቻችን የሀገራችን ሰዎች ላይ ያለ ግንዛቤ አለና መካንነትና ሀገር ውስጥ ያለው ሕክምና እንዴት ነው? Like መካን የሚባለው ምን አይነት ሰው ነው? Treatment ኡስ እንዴት ነው?
Okay፣ በአጠቃላይ እንግዲህ ያው መካንነት ብዙ ብዙ አይነት ማብራሪያዎች ከዚህ በፊት ይሰጣሉ። እንግዲህ እርግዝና እምቢ አለ የሚባለው ጥንዶች በቂ የሆነ የግብረ ስጋ ግንኙነት እያደረጉ በአንድ ዓመት ውስጥ እርግዝና ካልተከሰተ የመካንነት ችግር አለ ተብሎ ይታሰባል። በተለይ እድሜያቸው ከፍ ያለ ከሆነ የግድ አንድ ዓመት መጠበቅ የለባቸውም። በ6 ወርም በ3 ወር ውስጥም እርግዝና ካልተከሰተ የመውለድ ችግር አለ ተብሎ ይታሰባል። እንግዲህ ብዙ ሰዎች ከዚህ ጋር ተያይዞ የሚያነሱት ጥያቄ ምንድን ነው? ለምን የመካንነት ሕክምና በኢትዮጵያ ያስፈልጋል ብሎ ጥያቄ ሊያነሱ ይችላሉ። እንግዲህ ይህን ጥያቄ በተለይ በዚህ ችግር ውስጥ ያሉ ሰዎች ቢጠየቁ ብዙ መልስ ይኖራቸዋል። ብዙ የሚያም ችግር ውስጥ ነው በአብዛኛው የሚያልፉት። ነገር ግን በአጠቃላይ መካንነት ከምናስበው በላይ በሽታው በህብረተሰቡ ውስጥ የተሰራጨ በሽታ ነው። ጥቁር ነጭ አይልም፣ ሀብታም ድሃ አይልም። በሁሉም የዓለማችን ክፍል ላይ ስርጭቱ ተመሳሳይ ደረጃ ላይ የሚገኝ ነው። በቅርብ ጊዜ የዓለም ጤና ድርጅት ባወጣው መረጃ መሰረት ከስድስት ጥንዶች አንዱ በህይወት ዘመን አንድ ጊዜ ለመውለድ ሊቸገሩ ይችላሉ። ይሄ በጣም ትልቅ ቁጥር ነው። ለምሳሌ የኢትዮጵያን ሕዝብ 100 ሚሊዮን ብለን ብንወስድ ከእነዚህ ውስጥ 16 ሚሊዮን ወይ 17 ሚሊዮኑ በህይወት ዘመኑ አንድ ጊዜ ለመውለድ ሊቸገር ይችላል። በነገራችን ላይ የመውለድ ችግር ሲባል ብዙ ጊዜ ሰው የሚያስበው ከዚህ በፊት ያልወለዱት ጥንዶችን ነው የሚያስበው። ነገር ግን ይሄ ብቻ አይደለም። ከዚህ በፊት ያረገዙ ሊሆን ይችላሉ። የወለዱ ጥንዶች ድጋሚ ለሁለተኛ ለሶስተኛ ጊዜ ማርገዝም ሊቸገሩ ይችላሉ። እንደዚህ አይነቱ secondary infertility እንለዋለን። እንደውም በአፍሪካ እና በኢትዮጵያ ከወሰድን እንደዚህ አይነት ችግር ያላቸው ታካሚዎች ይበዛሉ። ከዚህ በፊት ካልወለዱት የበለጠ ከዚህ በፊት አርግዘው ወልደው የሚያውቁ ሰዎች ለሁለተኛ ለሶስተኛ ጊዜ ለማርገዝ ሊቸገሩ ይችላሉ። ስለዚህ መካንነት ስንል እነዚህንም የህብረተሰብ ክፍሎች ያጠቃልላል። በተለይ ብዙ ሰዎች የሚዘናጉት ከዚህ በፊት ወልደናል አርግዘናል ብለው ስለሚያስቡ ለሁለተኛ ለሶስተኛ ጊዜ እምቢ ሲላቸው ዘግይተው የመምጣት ነገር አለ። ስለዚህ እነዚህም የመካንነት ችግር ወይም የመውለድ ችግር አላቸው ተብሎ ይታሰባል። ለምንድን ነው እንደዚህ አይነት ለሁለተኛ ለሶስተኛ ጊዜ ሰዎች የሚቸገሩት ተብሎ ሲታሰብ፣ አንደኛ ከውርጃ ጋር ተያይዞ የሚመጡ ኢንፌክሽኖች ይኖራሉ። ከወሊድ በኋላ ወይም በወሊድ ወቅት የሚኖሩ ኢንፌክሽኖች ይኖራሉ። የቲቢ በሽታ ወይም ኦፕሬሽን የወለዱ ሰዎች ከጊዜ በኋላ ማህፀን ቱቧቸው ተዘግቶ ሊሆን ይችላል። እንደዚሁ በወንድ የዘር ፈሳሽ ላይ ከበሽታዎች ጋር ተያይዞ በሚከሰቱ ችግሮች ለሁለተኛ ለሶስተኛ ጊዜ ለመውለድ ሊቸገሩ ይችላሉ። ስለዚህ በአጠቃላይ ከምናስበው በላይ የመካንነት በሽታ በዓለማችን ላይ በከፍተኛ ሁኔታ የምናገኘው ነው። ከዚህ ባለፈ ደግሞ የመካንነት ችግር በህብረተሰቡ ላይ ያለውን ተጽዕኖ ስንመለከት፣ በተለይ አሁንም በአፍሪካ እና በኢትዮጵያ የተመለከትን እንደሆነ ጥንዶች ከተጋቡ በኋላ በዋነኝነት የሚጠበቅባቸው ቶሎ እንዲወልዱ ነው። ለትዳርም ለመቀጠል እንደ ዋና ግብ ተደርጎ ነው የሚወሰደው።
በጣም።
አዎ፣ እና ጥንዶች ቶሎ ካልወለዱ በህብረተሰቡ ተጽዕኖ ይደርስባቸዋል። በተለይ በሴቶች ላይ ከፍተኛ የሆነ ተጽዕኖ ይደርሳል። ምንም እንኳን አብዛኞቻችን ለአፋችን ልጆች የእግዚአብሔር ስጦታ ናቸው ብንልም ሰዎች ግን ማርገዝ ካልቻሉ የምናሳያቸው መገለሎች አሉ፣ ማግለል አለ፣ ብዙ ነገሮች አሉ። ትዳር እስከ ማፍረስ እንደርሳለን አብዛኞቻችን። ከዚህም ሲያልፍ የአምላክ እርግማን ነው ብሎ በማሰብ ሰውን የማግለል ነገር አለ። በዚህም ታካሚዎቹ ላይ ከፍተኛ የሆነ የስነ ልቦና ተጽዕኖ ይደርሳል። ራሳቸውን ከተለያዩ የህብረተሰብ እንቅስቃሴዎች የማግለል ነገር ይኖራል። በከፍተኛ ድብርት ውስጥ ይሆናሉ። ራሳቸውን ሊጎዱ ይችላሉ። ከዚህም ሲያልፍ እንደ በኒው ሊፍ አሁን የሚሰጡት የመካንነት ሕክምናዎች እንደ IVF ባልነበሩበት ጊዜ ሰዎች ውጭ ሀገር ሄደው የሚታከሙበት ሁኔታ ነበር። ውጭ ሀገር ሄደው ሰው ሲታከም ብዙ ወጪዎች የሚያወጣበት ሁኔታ አለ። ወጪ ብቻ ማውጣት ሳይሆን የማያውቁት ባህል፣ ቋንቋ ውስጥ ስለሚሄዱ ምን እንደተደረገላቸው እንኳን ሳያውቁ የሚመለሱበት ሁኔታ አለ። ስለዚህ በሀገራችን የመካንነት ሕክምና መሰጠቱ በጣም አስፈላጊ ነው ማለት ነው። በሶስተኛ ደረጃ የምናየው ለምን ይሄ የመካንነት ሕክምና በሀገራችን አስፈለገ ብለን ካሰብን፣ ምንም እንኳን አንዳንድ ጊዜ ታካሚዎች የህብረተሰቡን ተጽዕኖ አልፈው ሄደው ወደ ሕክምና ተቋማቶች ሲሄዱ የተሟላ ምርመራ፣ ሕክምና ላያገኙ ይችላሉ። ወደ ሕክምና ተቋማቶች ሄደው ደግሞ ሙሉ ሕክምና ወይም ደግሞ ውጤታማ ያልሆኑ ሕክምናዎች ሊደረጉላቸው ይችላሉ። አንዳንዴ ደግሞ ባስ ሲልም ምንም ችግር የለም በማለት የመውለጃ ጊዜ ያው ውስን ነው ለአብዛኛው ሰው፣ ያ የሚባክንበት ሁኔታ አለ። ስለዚህ እንደዚህ አይነት ትክክለኛ ተቋማቶች እንደ ኒው ሊፍ ያሉ የመካንነት ሕክምና ተቋማቶች ቢመጡ የተሻለ ሕክምና በጊዜ ያገኛሉ። ሰዎች ደግሞ በጊዜ ሕክምና ካገኙ አንደኛ ወጪም ይቀንስላቸዋል፣ ሁለተኛ ደግሞ የመሳካት የሕክምናው ስኬትም እየጨመረ ነው የሚሄደው። እና በአጠቃላይ የመካንነት ሕክምና በሀገራችን ያስፈለገበት ሁኔታ በሽታው ከምናስበው በላይ ስርጭቱ ሰፊ በመሆኑ፣ በህብረተሰቡ የሚደርስ ተጽዕኖ ስላለ፣ በሶስተኛ ደረጃ ደግሞ ትክክለኛ ሕክምና ለማግኘት ስለሚቸገሩ እንደ ኒው ሊፍ ያሉ የመካንነት ተቋማት አስፈላጊ ናቸው።
እኛ ጋር ሲመጡ አብዛኛውን ጊዜ እኔ ከማየው ራሱ ማለት ነው መካንነት የሚባል word ኡን በጣም ሰው ይፈራዋል። በጣም ማለት ነው። ይመጡና መረጃ desk ላይ ሊጠይቁን ተቋማችን እኔ መካን አይደለሁም፣ ሶስት ልጅ አለኝ፣ ሁለት ልጅ አለኝ ይላሉ ቀድሞ ማለት ነው። እና መካንነት ከመጀመሪያ ብቻ happen የሚያደርግ ነገር አይደለም። አንተም እንዳልከው like ሁለትም ሶስትም ከወለዱ በኋላ ሊፈጠር የሚችል ነው። መጀመሪያ መውለዳችን guarantee ሊያደርገን አይችልም ቀጣይ ላለመሆናችን። ሲቀጥል ተሞክሮ next ለመውለድ ተሞክሮም እምቢ ካለ ወደ እንደዚህ አይነት ተቋሞች ሄዶ ነገሮችን ወዲያው መፍትሄ ማግኘት በጣም ትልቅ ነገር ይመስለኛል። እና ማህበረሰባችን ይሄ መካንነት የሚለውን word ትንሽ ባይጸየፈው ነው የሚባለው። ምክንያቱም አንደኛ ፈልገህ የምታመጣው ነገር አይደለም። ሲቀጥል ደግሞ መታከም የሚችል ደረጃ ያላቸው ብዙ አይነት የመካንነት አይነቶች አሉ። ስለዚህ ወደ እንደዚህ አይነት ተቋም እየሄዱ ግንዛቤ ማግኘት፣ ሕክምናውን ቶሎ ማግኘት፣ ጥንዶች ልክ እንደተጋቡ ሞክረው ካልሆነ በመድኃኒት እገዛ ሐኪም በማማከር ብቻ ብዙ ነገሮች solve ሊሆኑ ስለሚችሉ ቢታዩ አይደል?
እውነት ነው።
ይመስለኛል።
እውነት ነው። ብዙ ጊዜ አሁን መካንነትን እንደ በሽታ አናየውም። መካንነት ሲባል ሁሉም ችግር ተመሳሳይ አድርገን ነው የምንወስደው። ግን የተለያየ አይነት መንስኤ ሊኖራቸው ይችላል። ለምሳሌ የአንዱ የተወሰኑ ጥንዶች በማህፀን ቱቦ መዘጋት ሊሆን ይችላል ችግሩ። የተወሰኑ ደግሞ በወንድ ችግር ሊሆን ይችላል። የተወሰኑ ደግሞ በእንቁላል ቁጥር ማነስ ወይ ጥራት ማነስ ሊሆን ይችላል። ወይ ደግሞ ማህፀን ግድግዳ ላይ ችግር ኖሮ ሊሆን ይችላል። ስለዚህ መካንነት እንለዋለን እንጂ የተለያዩ አይነት ችግሮችን ያቀፈ ነው። አሁን እንዳልሽው የሚታከምም በሽታ ነው። በአብዛኛው በአሁኑ ሰዓት በየትኛውም ዓለም ልናገኘው የምንችለው የመካንነት ሕክምናዎች በሀገራችን እየተሰጠ ነው እና ሰዎች እንደማይታከም አድርገው ማሰብ የለባቸውም። አስተውለን እንደሆነ አንድ ሰው ኩላሊቱን ቢያመው፣ አጥንት ቢያመው ወይ ደግሞ ልቡን ቢታመም ወደ ሕክምና ተቋሞች እንዲሄድ እንገፋፈዋለን፣ እገዛ እናደርጋለን፣ ገንዘብ እናዋጣለን፣ የስነ ልቦና ድጋፍ እናደርጋለን። በተመሳሳይ ሁኔታ በአካባቢያችን ለሚገኙ ጥንዶች እርግዝና እምቢ ካላቸው በገንዘብ እንኳን ባንደግፍ በሞራል መደገፍ አለብን። ምክንያቱም ነገ ሊወልዱ ይችላሉ። የጊዜ ሁኔታ ሆኖ ነው የሚሆነው እና ነገ ደግሞ ምናልባት አሁን ላይ እኛ ራሳችን ወልደን ሊሆን ይችላል። ነገ በእህት በወንድሞቻችን ሊደርስ ይችላል። ከዛም ሲያልፍ ደግሞ ነገ ልጆቻችን ለቀጣይም generation ማሰብ አለብን እና ዛሬ ላይ እኔ አልደረሰብንም ብለን ማግለሉን መተው አለብን። መካንነት የሚለውንም ቃል መፍራት የለብንም። እርግጥ ቃሉ በጣም አከራካሪ ነው። የመውለድ መዘግየት ብንለው እኔ እንደ የመካንነት ሕክምና ስፔሻሊስትነቴ ለመውለድ መዘግየት ቢባል ጥሩ ነው ብዬ አስባለሁ። ምክንያቱም ይዘገያል እንጂ በኋላ ላይ መታከም ታክሞ መዳን ስለሚችል መዘግየት ነው ማለት የምንችለው።
የመሆን እድል አለው።
ብዙ ጊዜ መካንነት ሲባል ሰው የሚመጣበት እስከ መጨረሻው ያለመውለድ ችግር ተደርጎ ነው የሚወሰደው። ስለዚህ እነዚህ በእንግሊዝኛው ይለያያቸዋል። Infertility እና sterility ብሎ ይለያቸዋል። Infertility ማለት እርግዝና የዘገየባቸው ናቸው። Sterility ደግሞ ማለት ከምርመራ በኋላ ወይ ዘር ከሌለ፣ በወንድ በሴት ዘር ከሌለ የማይታከሙ አይነት sterility ይባላል። እኛ ጋር ግን የሚመጡት ገና ሳይለዩ ነው። ገና መካን መቼም መውለድ እንደማይችሉ አድርገን የምናስበው እና ከቃሉ ጀምሮ ያው ችግር እንዳለው ይታወቃል። ግን ያው ህብረተሰቡ ደግሞ የሚረዳው እስከዛሬ የምንግባባው በዚህ ስለሆነ ያው መካንነት በሚለው እየተጠቀምን እንገኛለን።
መካንነት ላይ ማለት ነው ዶክተር፣ ትንሽ አቆየው ከዚህ ላይ ግን ቢሆንም ብዙን ጊዜ መካን ሲባል ወደ ሴቷ ብቻ የሚጠቆም ነገር አለ። ወንዶች ንገርልኝ እስቲ፣ ማለት አለ በደንብ የወንዶችም case አለ እና መካን ሲባል አብዛኞቻቸው ቀድሞ ሚስቶቻቸውን ነው ለምርመራ የሚልኩት። ግን ይሄ የመውለድ ጉዳይ ከሁለቱም side የሚያስፈልግ ነገር ስለሆነ ምርመራው ላይ ሁለቱም መሳተፍ አለባቸው ብዬ አምናለሁኝ እኔ። እና መካንነት የሚነሳው ከአንዱ side ብቻ አይደለም፣ ከሁለቱም side ሊነሳ ይችላል። ሁለቱንም እኩል ደግሞ ምርመራ ጀምረው የሁለቱንም case እኩል ማወቁ ለሕክምናችን አንድ እርምጃ ወደፊት እንድንፈጥን ያደርገናል ይመስለኛል።
በትክክል ነው። ያው የመውለድ ችግር ሲገጥም ብዙ ጊዜ የሴቷ ችግር ተደርጎ ነው የሚወሰደው። ግን ቁጥሮችም እንደሚያሳዩን የተለያዩ ቁጥሮችን ልናገኝ እንችላለን። 100 እርግዝና እምቢ ያላቸው ጥንዶች ቢመጡ 30ው የወንድ፣ 30ው የሴት፣ 30ው ደግሞ የጋራ፣ የጋራ ማለት ወደ ሁለቱም ብንበትነው ሁለቱም ጋር 40 40% ያደርሳልና የወንድም የሴትም ችግር ነው። እንደውም ከዚህ ጋር አያይዤ በአንድ ወቅት የገጠመኝ የ IVF ከሰራሁላቸው እና በአንድ ሳምንት ውስጥ የተሳካላቸው ሰባት ጥንዶች ነበሩ። ሰባት የ IVF ሕክምና የተሳካላቸው ማለት ነው በአጋጣሚ እና ቁጥራቸውን እያየው ነበረ። ከነዛ ከሰባቱ ውስጥ አምስቱ በወንድ ችግር ነበር፣ ሁለቱ ብቻ ነበረ በሴት ችግር የነበረው። ከአምስቱ ደግሞ አራቱ የወንድ የዘር ፈሳሻቸው ውስጥ ምንም አይነት የወንድ የዘር ፍሬ ያልነበራቸው፣ ከፍሬያቸው ላይ የወንድ የዘር ፍሬ ወስደን ከሴቷ እንቁላል ጋር አገናኝተን ባደረግንላቸው የመካንነት ሕክምና ነው ማርገዝ የቻሉት። እርግጥ ይሄኛው የሁሉንም የህብረተሰቡን represent አያደርግም፣ አይወክልም። ግን ይህን ቁጥር መናገር ምንድን ነው የወንድ ችግርም ቀላል አስተዋጽኦ እንደማይኖረው ነው እና እውነት ነው የወንድም ችግር ሊሆን ይችላል ያለመውለድ ችግር።
IVF የሚባል ሕክምና ተደጋጋሚ እያነሳ ነው እና IVF ሕክምና ምንድን ነው? ለማን ነው የሚሰጠው?
Okay፣ የ IVF ሕክምና ቃሉ የእንግሊዝኛ ቃል ነው። ሲተነተን in vitro fertilization ይባላል። በአማርኛ አቻ ትርጉም የለውም፣ ግን ለህብረተሰቡ እንዲረዳው ያህል በዚህ ሕክምና ምንድን ነው የምናደርገው? በተፈጥሮ የተገኙ የወንድና የሴት ዘር ፍሬዎች ይኖራሉ። በአይናችን አናያቸውም። እነዛም በአይናችን ማናያቸው የወንድና የሴት ዘር ፍሬዎች ማይክሮስኮፕ ወይ አጉሊ መነጽር በመጠቀም እናገናኛቸዋለን፣ እናዋህዳቸዋለን። እነዚያ የተዋሃዱ የወንድና የሴት ዘር ፍሬዎች ማህፀን ቱቦ ውስጥ ሲሆኑ ሊያገኙ የሚችሉትን የተመጣጠነ ምግብ፣ ሙቀት፣ እንደዚሁም አየር እንሰጣቸውና incubator በተባለ መሳሪያ ውስጥ አምላክ ፈቅዶ ካደጉ፣ ጽንስ ከሰሩ እነዛን ጽንሶች በቀጭን ቱቦ አድርገን ልጅ ለ9 ወር ሊቀመጥበት ወደሚችለው የማህፀን ክፍል ውስጥ በመመለስ ከ2 ሳምንት በኋላ እርግዝና check እናደርጋለን።
ይሄ process ነው እንግዲህ የ IVF ሕክምና ወይም በቴክኖሎጂ የታገዘ ሕክምና የምንለው። ይህ ሕክምና እንግዲህ በዓለማችን ላይ መሰራት ከጀመረ ከ47 ዓመት በላይ ሆኖታል። እስከ ዛሬ ከ10 ሚሊዮን በላይ ህፃናቶች በዚህ ሕክምና ተወልደዋል። ይሄ ከፍተኛ ቁጥር ነው። 20 የሚሆኑ የአፍሪካ ሀገሮችን ብንወስድ ይህን ያህል የህዝብ ቁጥር እንኳን የሌላቸው ናቸው። ስለዚህ ከአንድ ሀገር በላይ ህፃናቶች፣ ከአንድ ሀገር ህዝብ በላይ ህፃናቶች የተወለዱበት ሁኔታ ነው ያለው። በሀገራችንም በሺዎች የሚቆጠሩ ህፃናቶች በዚህ ህክምና ተወልደዋል። በየአመቱ 3 ሚሊዮን ለሚሆኑ እርግዝና እምቢ ላላቸው ጥንዶች ይሄ ህክምና ይሰጣል። አስገራሚ የሚያደርገው 1 ሚሊዮኑ ከነዚህ ውስጥ 3 ሚሊዮኑ ይህን ህክምና ከሚያገኙት ውስጥ 1 ሚሊዮኑ በቻይና ሀገር ውስጥ ነው የሚሰራው።
ጭራሽ ብዙ ህዝብ አለበት በሚባልበት
ሀገር ውስጥ ነው። እና ከዚህ የምንረዳው ምንድን ነው? አንድ ሀገር ብዙ ህዝብ ስላለው ይህ ህክምና አያስፈልገውም አይባልም። ምክንያቱም እያንዳንዱ ሰው ራሱን የመተካት መሰረታዊ ሰብአዊ መብቱ ነው። በመንፈሳዊም ብንወስደው የዓለም የሰብአዊ መብት ተሟጋቾች የሚጠቅሱት ማርገዝ መውለድ የሁሉም ሰው መብት ነው እና በዛ ምክንያት ይሄን ይመስላል ቁጥሩ። ግን ይሄን ቁጥር ስንመለከት 3 ሚሊዮን የሚሆን ህዝብ ወይም ጥንዶች ይህን ህክምና ያገኛሉ ካልን በአብዛኛው እነዚህን ህክምና የሚያገኙት ሰባት ወይ ስምንት ሀገሮች ላይ ናቸው። እነዚህም አሜሪካ፣ እንግሊዝ፣ ጣሊያን፣ ስፔን፣ ጀርመን፣ ጃፓን፣ ቻይና፣ even ህንድ ሀገር ራሱ በዚህ ቁጥር list ውስጥ የለችም። እንግዲህ ለምንድን ነው በእነዚህ ሀገሮች አብዛኛው አሁን ከ3 ሚሊዮን ካልናቸው ውስጥ ከ90% በላይ እዛ ለምንድን ነው የሚሰጠው ብለን ካሰብን አንደኛ አብዛኛው afford የሚያደርጉ ወይም አቅም ያላቸው ሰዎች እዛ ስለሚገኙ ነው። ሁለተኛ ነገር ደግሞ የህብረተሰቡ ግንዛቤ ከፍ ያለ ነው። እዛ ህክምናው 47 ዓመት አብሯቸው ቆይቷል። የኛ ሀገር 5-7 ዓመት ነው አይደለ? ህብረተሰቡ ግንዛቤው ከፍ ያለ ስለሆነ ህክምናውን consume የማድረግ ሂደቱ ከፍ ያለ በመሆኑ በእነዚህ ሀገሮች በብዛት ይሰጣል። አሁን የጠቀስኳቸው ሀገሮች ላይ 100% በሚባል መልኩ ይህን ህክምና የሚፈልግ ሰው ያገኛቸዋል። ወደ አፍሪካ ከተመለስን ግን 100 የ IVF ህክምና የሚፈልጉ ታካሚዎች ቢኖሩ ከነዛ ውስጥ አንድ ጥንድ ብቻ ናቸው ይህን ህክምና የሚያገኙት። ቀደም ብለን እንደጠቀስነው አንድ የአቅም ጉዳይ ሊሆን ይችላል። ሁለተኛ ደግሞ ግንዛቤው፣ አንዳንዴ አቅምም ኖሮ ግንዛቤው አነስተኛ ሊሆን ይችላል። በሶስተኛ ደረጃ ደግሞ ተደራሽነት ነው። ብዙ ጊዜ የመካንነት ህክምና ተቋማት በአፍሪካ ውስጥ እንደ ልብ አይገኙም። ስለዚህ በዚህ ምክንያት ብዙ ሰዎች በአፍሪካ ውስጥ ይህን ህክምና አያገኙም ማለት ነው። ስለዚህ IVF ህክምና ያው ሰፊ ነው። ከሞላ ጎደል ግን ይሄን ይመስላል።
ሁሉም ሰው ልክ ወደዚህ ተቋም ሲመጣ ስልክ ላይም ሲደውሉ ምናምን የመካንነት ችግር ወይም ደግሞ የመውለድ መዘግየት ችግር ያለባቸው ስልክ ላይም ሲደውሉ ማለት ነው ይደውሉና IVF ስንት ነው፣ IVF እንዴት ነው ምናምን ነው የሚሉት። እና ሁሉም መውለድ የዘገየ ሰው IVF ይታከማል ማለት አይመስለኝም አይደል? እንደየ case ኣችን ህክምናችንም ይለያያል። እና even ሐኪሞች ጋም ያለ mindset ሊሆን ይችላል። ሁሉም ሰው ወደ ተቋም ሲመጣ፣ ወደ ኒው ሊፍ ሲመጣ IVF ብቻ የሚባል ይመስለዋል። እና አንተ ከሚመጡ ታካሚዎች አንጻር አብዛኛው IVF የሚያስፈልጋቸው ናቸው?
ይሄ ትክክል ነው። በጣም ጥሩ ነጥብ ነው ያነሳሽው። የመካንነት ህክምና ሲባል ብዙ ሰው የሚያስበው IVF በቴክኖሎጂ የታገዘውን የመካንነት ህክምና ነው። ነገር ግን ይሄ በጣም የተሳሳተ አመለካከት ነው። ለምሳሌ 100 ጥንዶች ቢኖሩ ለመካንነት ህክምና ብቁ የሆኑ ብቁ ያልሆኑም ሊኖሩ ይችላሉ። ያው የማይታከሙም ይኖራሉ። ግን ለመታከም ብቁ ከሆኑ ከ100 ሰዎች ውስጥ 90% የሚሆነው የ IVF ህክምና ላይፈልግ ይችላል። በቀላል ህክምናዎች ሊታከም ይችላል። በቀላል ህክምናዎች ሲባል የምክር አገልግሎት መስጠት ሊሆን ይችላል። ወይ ደግሞ መድኃኒቶችን ሰጥቶ ክትትል በማድረግ በተገቢው ሰዓት ግንኙነት እንዲያደርጉ በማድረግ ሊሆን ይችላል። ወይ ደግሞ እንቁላል ካሳደጉ በኋላ እንቁላሉ የሚፈለግበት ደረጃ ሲደርስ የወንድ የዘር ፍሬ ወስዶ ወደ ማህፀን መመለስ IUI የተባለውን ህክምና ሊደረግ ይችላል። እንግዲህ ይሄ እነዚህ ህክምናዎች በጣም አነስተኛ ወጪ የሚጠይቁ ናቸው። ግን አንቺ እንዳልሽው ብዙ ሰው ወደ መካንነት እንደ ኒው ሊፍ ያሉ መካንነት ህክምና ተቋማት ሄዱ ሲባሉ IVF ውስጥ ትዝ ስለሚላቸው ወጪ ያለው ብቻ ህክምና ይመስላቸውና ማግኘት ያለባቸውን ጥቅም ሳያገኙ ልጅ ማግኘት እየቻሉ ሳያገኙ በ misinformation ወይም በተሳሳተ መረጃ ሳያገኙ የሚቀሩበት ሁኔታ አለና ሁሉም ሰው የ IVF ሕክምና አይፈልግም። ከ5 እስከ 10% የሚሆኑት ብቻ ናቸው የ IVF ሕክምና የሚፈልጉት። እነዚህም ምናልባት ከዚህ በፊት በመድኃኒት ሞክረው ያልተሳካላቸው ካሉ፣ IUI በተባለው ሕክምና ያልተሳካላቸው ካሉ፣ ረጅም ጊዜ እርግዝና እምቢ ላላቸው፣ የማህፀን ቱቧቸው ዝግ ለሆነ፣ የወንድ የዘር ፈሳሻቸው በጣም ለቀነሰ፣ ለእነዚህ በዋነኝነት ሊያገለግል ይችላል። ግን ይህንንም ቢሆን ትክክለኛ ባለሙያውን አማክሮ ቁጭ ብሎ discuss አድርጎ የሚወሰን ውሳኔ ነው እንጂ በአንድ ጊዜ የሚወሰን ነገር አይደለም። ስለዚህ ስለ IVF ብቻ ከማውራት እኔ ምን ያስፈልገኛል ብሎ ማሰብ ያስፈልጋል። ምክንያቱም ቀደም ብዬ እንደገለጽኩት ነው፣ የመካንነት ችግር ሲባል አንድ ችግር ብቻ አይደለም፣ ብዙ ችግሮች አሉ፣ በውስጡ ብዙ ችግሮች አሉ እና እንደየበሽታው አይነት ሕክምናው ይለያያል። በአብዛኛው ቀላል ሕክምናዎች ናቸው።
አብዛኛው ወደ IVF ራሱ እንዲያድግ እኮ የሚያደርገው እነሱ የሚወስዱት time ነው። ልክ ይሄ ነገር happen ካደረገ በኋላ ቶሎ ወደ ጤና ተቋም ባለመሄድ ምክንያት አመታቶች ሲጨምሩ ወይንም ደግሞ ይሄ አሁን ለምሳሌ ቶሎ እንዳይከሰት በሚያደርጉ ነገሮች ብቻ ጊዜያቸውን እየፈጁ ሲሄዱ መጨረሻ ላይ ወይ በሴቷ side ም ያለው ነገር ያለቀለት ይሆናል ወይ በወንዱ side ም ያለው እና ለሁሉም ምክንያት ወደ IVF ም እንዲያመሩ የሚያደርገው ቶሎ ወደ ሕክምና center አለመሄድ፣ እሱም አንድ case ነው።
እውነት ነው። እንደውም ከዚህ ጋር በጣም አያይዤ መግለጽ የምፈልገው ብዙ ጊዜ በመካንነት ሕክምና ላይ ችግር የለውም እየተባሉ የሚቆዩ ታካሚዎች በጣም ያሳዝኑኛል።
በጣም።
ጤና ተቋም ይሄዳሉ። ሴቷ የምትመረመርበት ሁኔታ አለ፣ ወንዱም የሚመረመርበት ሁኔታ አለ። ግን ምንም ችግር የለ እየተባሉ በቀላል ቫይታሚኖች እና መድኃኒቶች ጊዜያቸው እየጠፋ ይቆያል። ነገር ግን ወደ መካንነት ሕክምና ተቋማት ቢመጡ የተሻለ መሳሪያ ስላለ፣ ተጨማሪ ስልጠና ያላቸው ባለሙያዎች ስላሉ ከዚህ በፊት ያልተገኙ ችግሮች ሊገኙ ይችላሉ እና በጊዜ ሊታከሙ ይችላሉ። እና ሰዎች በቀላል ሕክምናዎች በቫይታሚኖች ወይም ደግሞ በቀላል በምንላቸው ሕክምናዎች ከ3 ከ6 ወር በላይ ጊዜ ባያጠፉ፣ ከዚህ ጋር ማያይዤ የጤና ባለሙያዎችም ረጅም ጊዜ ታካሚዎችን ችግር አለ ችግር የለም እየተባለ ማቆየት አንዱ ለሕክምናው መዘግየት እና ለምንሰጠው ሕክምና መወሳሰብ መንስኤ ስለሆነ ችግርም ባይኖር የተሻለ ሕክምና ሊያገኙ ይችላሉ ብለን መላክ።
ቀጥታ ከሕክምናው ጋር ወደሚገኝበት center ማለት ነው።
ትክክል። አሁን አንድ ሰው ልብ ህመም አመመው ቢባል አሁን ላይ ሁላችንም አናክምም። የልብ ማዕከሎች ይኖራሉ። ወደ እነዛ ቢላክ ላላስፈላጊ ህይወት ከማጣት ልንታደጋቸው እንችላለን። በተመሳሳይ ሁኔታ መካንነት ችግርም ያለባቸው፣ ልጅ የዘገየባቸው ካሉ ወደ እንደዚህ አይነት ተቋማት በመላክ እገዛዎች በቀላሉ እንዲያገኙ፣ ወደ ውስብስብ ሕክምናዎች እንዳይገቡ ማድረግ እንችላለን።
በጣም በዚህ ዘመን አሉ ወጣቶች፣ በጣም የነቁ ወጣቶች 3 ወር ያህል እንኳን ሞክረው ለምን ዘገየ ሊሉ ለማማከር ወደኛ ተቋም የሚመጣው። እነዚህ የመዘግየት ጉዳይ እንኳን ልንለው አንችልም ይመስለኛል። 3 ወር ማለት በጣም ትንሽ ነው። ግን በዛ ደረጃ መጥተው የተሳካላቸው ጥንዶች አሉ፣ በ natural በ TESE ማለት ነው። እና በጣም ትልቅ advantage አለው። ቢቆዩ የባሰ ሕክምና ወይንም ከፍ ወዳለው ሕክምና ሊያመሩ ይችላሉ።
እንደውም ከዚህ ጋር በጣም ተያይዞ የማነሳቸው patient ኦች ቢኖሩ PCOS የሚባል በሽታ ያላቸው ታካሚዎች በጣም mismanage ከሚደረጉ ታካሚዎች አንዱ ናቸው። PCOS ማለት ብዙ እንቁላል ይኖራቸዋል። አብሮ ተያይዞ የሆርሞን መዛባት ስለሚኖር ቶሎ እርግዝና ላይከሰት ይችላል። እንደዚህ አይነት ታካሚዎች በሽታቸው ራሱ ሳይገኝ 4-5 ዓመት ሊቆይ ይችላል። ተገኝቶም ደግሞ የሚታከሙበት ጊዜ ሁኔታ ትንሽ ጥሩ ያልሆኑ ነገሮች ይታያሉ። ለምሳሌ የወሊድ መቆጣጠሪያ ብቻ እየተሰጠ period ይስተካከላል በሚል ይጠብቃሉ። እውነት ነው፣ የወሊድ መቆጣጠሪያ መውሰዱ period ኣቸውን ሊያስተካክል፣ የወር አበባቸውን ለጊዜው ሊያስተካክል ይችላል። ነገር ግን በተመሳሳይ ሁኔታ እርግዝና እየከለከለ ነው የሚሄደው። ስለዚህ በወሊድ መቆጣጠሪያዎች ጊዜያቸውን ከሚያጠፉ ወደ ኒው ሊፍ የመካንነት ሕክምና ተቋም ለምሳሌ ቢመጡ የተለያዩ መንገዶች አሉ። Period ኡ ሳይስተካከል period እንዲመጣ የሚያደርጉ ለአጭር ጊዜ የሚወሰዱ መድኃኒቶች አሉ። እነሱ ተሰጥተው እንቁላል ማሳደጊያ በተለየ መልኩ ሰጥተናቸው ተከታትለናቸው በቀላል ሕክምና የሚያረግዙበት ሁኔታ አለ። ይህንን በእንደዚህ አይነት ተቋሞች እንዲሞክሩ ቢደረግ ጥሩ ነው። በ pills እና በሌሎች ነገሮች ጠብቂ በማለት ጊዜ ከምናጠፋ ማለት ነው።
አብዛኛው ሰው እንደዛ ነው። ልክ ሲመጣ አይ ምንም ችግር የለብሽም ተብያለሁ ተብያለሁ እያሉ ግን ሳይሆን ሲቀር ነው ወደኛ የሚመጡት። ይሄ እንዴት ነው በጣም ሲያልቅለት አይነት ነገር ነው። እና አሁን አንተ ያነሳውን ሀሳብ ብዙ ሰው ራሱ የሚያውቀው አይመስለኝም። በቃ የተለመደውን መድኃኒት ብቻ እየወሰዱ እያስተካከሉ እንደዛ የሚቆዩ ናቸው። የ IVF ሕክምና ስንሰራ ለአንድ ሰው ሙሉ ለሙሉ ይሳካል ማለት ነው?
አዎ፣ እንግዲህ የ IVF ሕክምና ስኬቱን በተመለከተ 100% ሊሳካ አይችልም። የትኛውም ሀገር ቢሰራ 100% አይደል ሊሳካ አይችልም። ታሪካዊ አመጣጡን ብናይ የበለጠ ሰዎች ይረዱታል ብዬ አስባለሁ። ይህ ሕክምና ከ47 ዓመት በፊት ሲሳካ የመጀመሪያ ጥንዶች ከመሳካቱ በፊት ከ80 በላይ የሚሆኑ ሰዎች ላይ ተሞክሮ ነበር። የ IVF የቴክኖሎጂ የታገዘ የመካንነት ሕክምና አልተሳካም ነበር።
ሁሉም ላይ?
ከ80፣ የመጀመሪያው ከመሳካቱ በፊት በሰው ላይ ማለት ነው። ከዛ በፊት በሌሎች ነገሮች ላይ ተሞክሮ ስኬታማ ነበረ። ግን በሰው ላይ ከ80 በላይ የሚሆኑ ሰዎች ላይ ተሞክሮ አልተሳካም ነበረ። ግን እነዚህ መጨረሻ ላይ የተሳካላቸው ጥንዶች ከሐኪሞቻቸው ጋር በሚነጋገሩበት ሰዓት ሐኪሞቹ frustrate አድርገው ነበር፣ ተስፋ ቆርጠው ነበር። ታካሚዎቹም ይህን ያውቃሉ። ይህ ነገር ተነግሯቸው ነው ሕክምናውን ያደረጉትና ከሚሊዮን አንድ ሰው ሊሳካ እንደሚችል ተነግሯቸው ነው ሕክምናውን የጀመሩት። በዛ ሰዓት ከዚህ ውጭ ቁጥር ሊጠራ አይችልም፣ አልተሳካማ። ስለዚህ እንደዛ መሆኑ እነሱ ተስፋ አድርገው እንግዲህ ያንን ሕክምና አደረጉ። የመጀመሪያው ህፃን ተወለደች። ከዛ በኋላ እንግዲህ እነሱ ፈር በቀደዱልን ከ10 ሚሊዮን በላይ ህፃናቶችን ቀደም ብዬ እንደጠቀሱት ተወለዱ ማለት ነው። እንግዲህ በወቅቱ የነበረው ስኬት ስንት ነው ማለት ነው? ከ100 ሰዎች አንድ ሰው ነበር የሚሳካለት በዚህ በ IVF ሕክምና። ግን ሕክምናው እያደገ እያደገ መጥቶ አሁን ላይ በአማካይ አሜሪካም ተሰራ፣ ኢትዮጵያም ተሰራ፣ ህንድም ተሰራ፣ ቻይናም ተሰራ፣ በአማካይ ያልተጋነነ ቁጥር ከ140 ሰዎች ይሳካላቸዋል። አማካይ ማለት ነው። ይሄ ግን እንደ ታካሚ ሁኔታ ይለያያል። ለምሳሌ የታካሚዋ እድሜ፣ በተለይ የሴቷ እድሜ ከ35 ዓመት በታች ከሆነ፣ የእንቁላሏ ጥራት ጥሩ ከሆነ፣ ቁጥሩ ደህና ከሆነ፣ ማህፀን ግድግዳዋ ላይ ችግር ከሌለ፣ የወንድ የዘር ፈሳሹ ላይ ችግር ከሌለ 60ም 70% ም ሊሳካ ይችላል በአንድ ዙር ሕክምና። ከዚህም ሲያልፍ በአንድ ዙር በሚደረግ ሕክምና ሁለት ሶስት ጊዜ አርግዘው ሊወልዱ ይችላሉ።
እሺ ዶክ፣ እንግዲህ አልነገርንህም። እዚህ ጋር ያዘጋጀንልህ surprising ጥያቄዎች አሉ። የተጻፈበትም ያልተጻፈበትም አለ። እድሉ ያንተ ነው እንግዲህ። ከደረሰክ ትጠየቃለህ፣ ባዶ ወረቀት ከደረሰ አትጠየቅም። እሺ፣ እንግዲህ አንዱ መርጠህ አንሳልን። እንግዲህ
ማንም ያነበው?
እስቲ ላንብብል፣ እጅ ጽሁፍ የኔ ስለሆነ። ዶክ እስካሁን አላየውም። እንግዲህ ቀድማችሁ እናንተ እያያችሁት ነው። እሺ ዶክተር፣ የመካንነት ሐኪም እሆናለሁ ብለህ አስበህ ታውቃለህ?
ትንሽ ከባድም ቀላልም ጥያቄ ነው። ትንሽ ማለት ያው obviously ወጣት ሆኜ ወይም high school ሆኜ ላስበው የምችለው ነገር አይደለም። ይሄ
አይታሰብም ጭራሽ ማለት ነው።
ላስበው የምችለው አይደለም። Medical ተማሪም ሆኜ ብዙ አላስበውም ነበረ። ግን ወደ መጨረሻ ዓመት የመጀመሪያ ዲግሪ ጥቁር አንበሳ ነው የጨረስኩት እና እዛ በምማርበት ጊዜ ከግብፅ የመጡ ባለሙያዎች ነበሩ፣ በመካንነት ሕክምና ዙሪያ የሚሰሩ። በተለይ ይሄ endoscopic surgery የሚባል አለ። የካሜራ ሕክምናዎች ማለት አንድ ሰው ሆድ ሳይከፈት የምንሰራቸው ሕክምናዎች አሉ። እነሱ ሕክምናዎች በብዛት በመካንነት ሕክምና የሚሰሩ ሐኪሞች እንደሚሰሩ የዛኔ ማወቅ ችያለሁ። ግብጾቹ መጥተው ሲያሳዩ። ስለዚህ ከዛ ጊዜ ጀምሮ የተወሰነ ፍላጎት አሳደረብኝ። ምክንያቱም ብዙ ጊዜ ኦፕሬሽን ሲደረግ፣ እጢ ሲወጣ፣ የማህፀን ችግሮች ሲታከሙ የምናውቀው ሆድ ተከፍቶ በሚሰጡ ሕክምናዎች ነው። ነገር ግን በካሜራ ምርመራዎች በቀላሉ ሆድ ሳይከፈት የተለያዩ የማህፀን ኪንታሮት ሊሆን ይችላል፣ የማህፀን ግድግዳ ጠባሳ ሊሆን ይችላል፣ እጢዎች ሊሆኑ ይችላሉ። እነዛን ማከም ይቻላል።
ይህን ላገኝ የምችለው አንድ በመካንነት ሕክምናው ላይ ያለው infertility ላይ ከተማርኩ እንደሆነ የዛኔ understand ማድረግ ጀመርኩ ማለት ነው። ከዛ በኋላ ደግሞ የማህፀንና ጽንስ ሐኪም ሆነን በምንማርበት ጊዜም ብዙ ነገሮችን እንማራለን ወይም እንሰራለን። በዚህ ጉዳይ ላይ ግን ሀገራችንም setup ስለሌለ መማር ብንማርም setup ኦች ይኖራሉ ብለን የምናስበው አልነበረም። በዛ ምክንያት የምናስበው ነገር አልነበረም። ነገር ግን በጣም ሳይንሱ ሂደቱ በጣም ሁልጊዜ impress የሚያደርግ ነው። ብዙ ሰዎች ተቸግረው ደግሞ መጥተው ምንም ነገር አለማድረግ፣ ምንም አለማድረግ የምንችልባቸው በሽታዎች አሉ እና በዛ በዛ መማር እንዳለብኝ እየተረዳው መጣው ማለት ነው። ከዛ በኋላ በጣም interested ሆንኩኝ። ትምህርቴንም ለ sub specialty ለሶስተኛ ዲግሪ ስማር በ devoted ሆኜ በጣም በ interest ነው የተማርኩት እና ያው በጣም በጣም ደስ የሚሉ ነገሮች አሉት። ምንም እንኳን ሕክምናው ብዙ ውጣ ውረድ፣ ሁል ጊዜ ጥሩ ዜና አይደለም የምንናገረው፣ የማይሳካላቸውም ሰዎች አሉ፣ የዛ stress ኦች አሉ። ግን እንትኑ ሳይንሳዊ ሂደቱ ግን ሁሌም impress የሚያደርግ ነው እና ከጊዜ ወደ ጊዜ ያው ፍላጎቱ በሂደት ነው እየጨመረ
የመሆን ፍላጎት አይ በጣም ደስ ይላል፣ ደስ ይላል በጣም።
እየጨመረ የመጣው።
ይሄ አልተለመደም፣ የካሜራ ሕክምና ምናምን አልተለመደም በብዛት። ማለት እኔ ራሱ ስሰማው እንዴት ምናምን እላለሁ፣ የሆኑ ትናንሽ ቀዳዳዎች ምናምን ተበስተው ነው እና አይገባኝም ራሱ ሳየው ራሱ ማለት ነው። አሁን search ስናደርግ ኢሜጁ ይታያል፣ ግን ውስጥ ላይ ምን እንደምሰሩ ያው እናንተ ናችሁ የምታውቁት፣ እኛ አናውቀውም። እና interested ነው፣ በቂ ምክንያት ነው። አሁን ስሰራበት ደግሞ more ስሜቱን ያመጣኸው ነው።
more
እና እሺ ወደ ነበርንበት እንመለስ። ብዙን ጊዜ freeze ሲባል በጣም ብዙ ሰው understand አያደርገውም። ማለት ጽንሱ አያድግም እንዴት ነው ምናምን ይላል። ምክንያቱም already ጽንስ ከሆነ እንዴት ነው የማያድገው? እና freezing ሲባል በጣም ብዙ ሰውን እንዴት ነው ጽንስ የምታስቀምጡት ምናምን በጣም ሰው ይደነግጣል። እና freezing ምንድን ነው? ከጊዜ በኋላ ስንጠቀመውስ እንዴት ነው quality ው? እንደዛው ነው የሚሆነው? ማስቀመጫውስ እንደ ማህፀን ነው የሚያገለግለው ወይስ እንዴት ነው?
አዎ ያው እውነት ነው። ቃሉ ራሱ freezing ማቀዝቀዝ የሚለው በጣም ሊያስደነግጥ ይችላል። ነገር ግን ያው ብዙ ሳይንሳዊ ሂደቶች አሉት። ሁሉንም explain ማድረግ ሊያስቸግር ይችላል technical ም ስለሆኑ። ነገር ግን ጽንስ ባለበት ሁኔታ አሁን ለምሳሌ የሶስተኛ ቀን ጽንስ ከሆነ የሶስተኛ ቀን ጽንስ እንደሆነ፣ የአምስተኛ ቀን ጽንስ ከሆነ የአምስተኛ ቀን ጽንስ እንደሆነ ይዘቱን ሳይቀይር የሚቀመጥበት ሂደት ነው። ይህ በዓለማችን ላይ ከ30 ዓመት በላይ የተሰራበት የሚገኝ ነው። በአሁኑ ሰዓት እንደውም አብዛኞቹ የ IVF ሕክምና በውጭ ሀገር የሚሆን በሀገራችን ከ90% በላይ ጽንስ አቀዝቅዞ ካስቀመጡ በኋላ ነው ሕክምናው የሚሰጠው። ምንም ችግር እንደማያመጣ የምናውቀው አሁን በቅርብ ጊዜ ራሱ በቢቢሲ የወጣ መረጃ ነበር። ለ30 ዓመት የተቀመጠ ጽንስ ወደ ማህፀን ተመልሶ መንታ ተረግዞ የተወለዱበት ሁኔታ አለ። በእኛም ሀገር 3 ዓመት 4 ዓመት የተቀመጡ ጽንሶች ወደ ማህፀን ተመልሰው ብዙ
እንደ 30 ዓመት በጣም too much እኮ ነው doc። ማለት ማርጀት አለ። እንዴት ነው ከ30 ዓመት በኋላ ተቀምጦ ድጋሚ ማርገዝ የሚቻለው?
እንዳልኩ ቀደም ብዬ እንደነገርኩሽ ባሉበት ሁኔታ ነው የሚቀመጡት። አሁን የሶስተኛ ቀን ጽንስ ከሆነ እድሜው የ3 ቀን ነው። በቃ ከዛ ያለፈ እንዳያልፍ ተደርጎ ነው የሚቀመጠው። ዋናው በዚህ process ውስጥ በማስቀመጥና በማውጣት በኩል ያለው እድሜ ሁኔታ ብቻ ነው የሚወስነው። በመሀል ያለው አንድ ወርም ተቀመጠ፣ አንድ ዓመትም ተቀመጠ፣ 5 ዓመትም ብዙ የ quality ለውጥ አያመጣም። ስለዚህ ባለበት ሁኔታ ሆኖ ነው የምናገኘው። እና ለምንድን ነው አሁን እንደዚህ አቀዝቅዞ ማስቀመጥ ያስፈለገበት ምክንያት? አሁን በሕክምና ወቅት እንቁላል ለማሳደግ ከ10 እስከ 12 ቀን የሚሰጡ መድኃኒቶች አሉ። እነዛ መድኃኒቶች ሆርሞን መዛባት ያመጡና ማህፀን ግድግዳ ጽንስ እንዳይቀበል ያደርጋሉ። ጽንስ ደግሞ ካልተቀበለ ያገኘናቸውን ጽንሶች እንደ ማባከን ነው የምንቆጥረው። ስለዚህ አቀዝቅዘን ስናስቀምጥ ሰውነቷም ያርፋል፣ ከመድኃኒቶች ያርፍና ሌላ ጊዜ ተረጋግታ ሰውነቷ ወደ normal ሲመለስ ያንን ጽንስ መመለሱ ውጤቱ ላይ በጣም ከፍተኛ ለውጥ አለ። ወዲያውኑ ጽንስ የተመለሰላቸው ጥንዶችና አቀዝቅዘን አስቀምጠን ከረፍት በኋላ የተመለሰላቸው ሲነጻጸር አቀዝቅዞ ተቀምጦ ከረፍት በኋላ የተመለሱት በጣም ውጤታማ ሆነው ይገኛል ማለት ነው። ስለዚህ ይሄ በጣም ሳይንሳዊና ውጤታማ የሆነ ነው እና በእነዚህም ታካሚዎቻቸውን ቀደም ብዬ ነገርኩሽ ታካሚያችንም እንግዲህ አንድ ልጅ ወለዱ፣ ሁለት ጽንሶችን እንደዚሁ አቀዝቅዘን አስቀመጥን። ከአመት በኋላ ያው እርግጥ ነው እርግዝና አንድ 2 ዓመት ማረፍ ይፈልጋል። እነሱ ግን ጉጉት ስለነበራቸው ወዲያውኑ እንዲመለስላቸው ፈለጉ። እነዛም ሁለት ጽንሶች መለስንላቸው ማለት ነው። በዛም ማርገዟን አረጋገጥን። በጣም አስገራሚ የሚሆነው እሷ ባረገዘችበት ቀን ሌሎች ሁለት IVF የተሰራላቸውም ሰዎች የተሳካበት ሁኔታ ነበረ። በጣም ደግሞ አስገራሚ የሚያደርገው ይሄ ለማጋነን ሳይሆን እነዚህ ሶስቱም መንታ ነበር ያረገዙት እና
ስለዚህ IVF ጥሩ ነው ለመንታ።
መንታ ያው መንታ መሆን አከራካሪ ነገሮች ቢኖሩትም መንታ ነበር ያረገዙት። እንደውም ከወለደች በኋላ በፊት የወለደቻትን ልጅ፣ ከዚህ በፊት በተፈጥሮ የወለዷቸውንም ልጆች ይዛ ወደ ሆስፒታላችን መጥታ በጣም surprise አድርጋን ነበረ። በጣም የሚያስገርም ጊዜ ነበረ ያሳለፍነው። ያው ይሄ ሕክምና ላይ አንዳንዴ እኛም ቢሆን የሚከፋን ደስ የሚለን ቀን አለ እና እነሱ በመጡ ጊዜ የተሰማኝ ስሜት በጣም ልዩ የሆነ ስሜት ነበረ።
ስራክ ውጤት አፍርቶ እንደዚህ በአይን ማየት በጣም ደስ የሚል
የአንድ ሰው ብቻ ስራ የለም። አሁን ብዙ ሰው የሚመስለው እኛ ከፊት ለፊት ስለምንቀመጥ አብዛኛውን ስራ እኛ ብንሰራውም ከኋላችን ብዙ የሚያግዙን ባለሙያዎች አሉ፣ ነርሶች አሉ፣ administrative ሰራተኞች አሉ። ጽንሱን ደግሞ እኛ የሰጠናቸውን ዘር በቴክኖሎጂ በመጠቀም የሚያገናኙ ባለሙያዎች፣ embryologist የሚባሉ ባለሙያዎች አሉ። የብዙ ሰዎች ስራ ነው። ግን ያው ከፊት ለፊት እኛ ስለምንታይ የእኛ ብቻ ስራ ሊመስል ይችላል። ስለዚህ የብዙ ሰዎች ጥረት ተደርጎ ነው እንደዚህ አይነት ነገሮች የሚደረጉት። እንግዲህ በዛ መልኩ ደስ የሚል ቀን አሳልፈን ነበረ። ታካሚዎቹም ውለታ የሚረሱ አይደሉም። መጥተው እንግዲህ ሶስት ልጆች አግኝተዋል ማለት ነው በአንድ ዙር የሚደረግ ሕክምና። እንግዲህ ይህን ስናነሳ ይሄ ጥሩ ታሪኮች እንዳሉ ሁላ ጥሩም ያልሆኑ ታሪኮች ሊኖሩ ይችላሉ። በተለይ በአንድ ዙር ሕክምና ደግሞ ብዙ ጊዜ የማይሳካላቸው ሰዎች ይኖራሉ። ቅድም የጠቀስኩት 40% አለ አይደለ? Average የ IVF ስኬት ማለት ነው። እድሜያቸው ግን የሴቷ እድሜ ለምሳሌ ከ35 ዓመት በላይ ከሆነ፣ የእንቁላሏ ጥራት አነስተኛ ከሆነ፣ ቁጥሩ አነስተኛ ከሆነ፣ ማህፀን ግድግዳዋ ላይ ችግር ካለ፣ የወንድ ዘር ፍሬ ጥራት ላይ ደግሞ ችግር ካለ ከዚህም በታች ላይሳካ ይችላል።
እየወረደ ይሄዳል ማለት ነው።
እየወረደ የምንጠራው ቁጥርም እያነሰ ይሄዳል ማለት ነው። ግን አንድ ጊዜ አልተሳካም ብለን ተስፋ መቁረጥ የለብንም። ቅድም እንደነገርኳችሁ ከ3 ሚሊዮን በላይ ይሰራል ብለናል አይደል? ከነዚ ውስጥ 600 ሺዎቹ ናቸው በመጀመሪያው ዙር፣ ከ600 እስከ 700 ሺዎቹ ናቸው በመጀመሪያው የ IVF ሕክምና የሚሳካላቸው። የተቀሩት ሁለቴ ማሰራት ሊጠበቅባቸው ይችላል፣ ሶስቴ ማሰራት ሊጠበቅባቸው ይችላል፣ ከዛም በላይ ማሰራት ሊጠበቅባቸው ይችላል። አንዳንድ ጊዜ ተደጋጋሚ ተሰርቶ ከአቅም በላይ የሚሆንበት ጊዜ አለ። ልክ እንደ ማንኛውም ሕክምና አንድ የልብ ታካሚ ቢኖር የምንችለውን እንዳያል ድረስ ልቡ ይታከማል። ካልተቻለ ልናጣውም እንችላለን። በተመሳሳይ ሁኔታ IVF ም ሁለቴም ሶስቴም ተሰርቶ ላይሳካ ይችላል። አንዳንድ ጊዜ ሰው ገንዘብ ስለወጣን ብቻ guarantee አይደለም። ትንሽ ብር ደግሞ ስለወጣን ብቻ ደግሞ ልጅ አናገኝም ማለት አይደለም። ስለዚህ እንደ በሽታው አይነት እንደ በሽታው ሁኔታ ይለያያል እና ሰዎች ይህንን በጣም ተረድተው ማሰራት አለባቸው። አንዳንድ ጊዜ ከሚያሰሩበት ቦታ ጋርም ሲያገናኙት ይታያል የመካንነት ሕክምና ስኬት። እንደውም ከዚህ ጋር አያይዤ አንድ ታካሚ ነበረን እና የነበረው ችግር የወንድ ችግር ነበረ። የወንድ ዘር ፈሳሾች የወንድ ዘር ፍሬ አልነበረውም። ህንድ ሀገር ወይም ውጭ ሀገር ሄዶ አሰራ። በ IVF አልተሳካላቸውም። ወደ እኛ ሀገር መጥተው በድጋሚ አሰሩ። ከወንድ የዘር ፍሬው ላይ ወሰድንና ከባለቤቱ ጋር አገናኘን። ጽንስ ከሰባት በላይ ጽንሶች አገኘን። ከዛ በመጀመሪያው ሶስት ጽንሶች መለስን። አጋጣሚ አልተሳካም ነበር።
የመጀመሪያው
የመጀመሪያው ዙር ግን የተቀመጠ ሌሎች ጽንሶች ስለነበሩ በድጋሚ መድኃኒት ሳትወስድ እሷ፣ በድጋሚ እሱም ኦፕሬሽን ሳይደረግ፣ በድጋሚ ወጪም ሳያወጡ ከተቀመጠውን ጽንስ ብቻ አንስተን መለስን።
መመለስ ብቻ ማለት ነው።
መለስን። በዛም መንታ አረገዘች። ሁለት ልጆች ወልደዋል እና እስካሁንም ይደውሉልኛል፣ እንነጋገራለን። ስለዚህ ከዚህ ታካሚያችን የምንረዳው እኛ በጣም ጎበዝ ነን እያልን አይደለም። የእድል ጉዳይም ይፈልጋል። ምናልባት በመጀመሪያው እዛ ያሰሩትም እኛ ጋር መጀመሪያ ያልተሳካላቸው በዛ ወቅት የነበሩት የዘር ጥራት አነስተኛ ነበር ማለት ነው። ግን ሳይሰለቹ በመደጋገማቸው በሶስተኛ ዙር ማግኘት ችለዋል። እና ይህንን በጣም ሰዎች መረዳት ጽናት ይጠይቃል።
ጽናት ይጠይቃል ማለት ነው።
የተሰራበት ሀገር ብዙ matter ም አያደርግም። በዋነኝነት ሕክምናውን ማድረግና ደጋግሞ ማሰራት በጣም ወሳኝነት አለው። በተለይ እንደዚህ የሴቶቹ እድሜ ከ35 ዓመት በላይ ሆኖ የእንቁላላቸው መጠን አነስተኛ ሆኖ የወንድ የዘር ፈሳሽ ላይ ጥራት ከፍተኛ መቀነስ ያላቸው ካሉ ደጋግሞ መሞከር ሊፈልግ ይችላል። ሌሎችም ታሪኮች አሉ። እንደውም አንድ ማስታውሳት በአራተኛ IVF ሙከራ ያረገዘች እናት አለች።
አሁን ከባድ ነው። አራት ጊዜ ደጋግማ ሞክራ failure ያጋጥማት ማለት ነው።
አዎ፣ መጀመሪያ ምንድነው ለ5 ዓመት እርግዝና ይቸገራሉ። እሱ በውጭ ሀገር ነበር የሚኖረው፣ እሷ እዚሁ ነው የምትኖረው። እድሜዋ ከ35 ዓመት በላይ ነበረ። የእሱም የዘር ፈሳሽ ላይ በጣም ቁጥሩ ያነሰ ነበረ። ስለዚህ ምን አረግን? የእሱ እዚህ መቆየት ስለማይችል በእኛ ላቦራቶሪ ውስጥ አቀዝቅዞ አስቀመጠ።
የእሱን ዘር ማለት ነው።
የእሱን ዘር ልክ ፅንስ አቀዝቅዘን እንደምናስቀምጥ የእሱን ሁለት ሶስት ጊዜ ሰጥቶ አስቀምጥን። ያ ካስቀመጠ በኋላ እሱ ተመለሰ። የእሷን እንቁላል አሳድገን ከእሱ ጋር አገናኘን። በመጀመሪያው ዙር ከስድስት በላይ ፅንሶች አግኝተን ነበረ። ጥራታቸው ግን ጥሩ አልነበሩ። ቢሆንም ጥራት ጥሩ አይደለም ተብሎ አይተውም። ሁለት ጊዜ መልሰንላት ሁለቴም አልተሳካላትም ነበረ። ለሁለተኛ ጊዜ IVF ማሰራት ነበረባት። ለሁለተኛ ጊዜ ስናሰራ እንደዚሁ በዛ ያሉ እንቁላሎች ያገኘን። እሱ መምጣት ሳያስፈልገው የተቀመጠ የወንድ ዘር ፍሬ ስለነበረው ከእሱ ጋር አገናኘን። በዛም ሻል ያሉ ፅንሶች አገኘን በሁለተኛው ዙር። ስለዚህ ለሶስተኛ ጊዜ ስንመልስላት እስከ 2 ወር አርግዛ ነበረ። በአጋጣሚ እርግዝናው መቀጠል አልቻለም። እንግዲህ እነዚህ አይነት ነገሮች የሚያያዙት ከተፈጥሮ ጋር ነው። እኛ የሰው ዘር አንቀይርም። ያው ያለውን ተንከባክቦ እንዲያድግ ማድረግ ነው ዋናው እንትና ስራችን እና በዛም አልተሳካም ነበረ። በሶስተኛው ዙር በአራተኛው ዙር ግን የተቀመጠ ፅንስ ስለነበራት እሱን መልሰን በአራተኛው ስኬታማ እርግዝና ማግኘት ችላለች። ከ6 ወር በላይ ሆኗታል እስካሁን።
በጣም ጽናት ይጠይቃል። ከተሳካ በኋላም ድጋሚ ደግሞ አለመቀጠል መቻል የሆነ ሌላ ሰው እንትን እያለ ይመስላል፣ ማለት ሕክምናው እንዳይቀጥል የሚያደርግ ነው የሚመስለው። ሕክምናው በ IVF የተገኘ ጽንስ ስለሆነ ወይ በዛ መንገድ የተገኘ እርግዝና ስለሆነ fail ለማድረጉ ምክንያትም ሆኖ የሚታሰብበት ነገር ይመስላል። ግን በሁሉም ውስጥ ጽናት ይጠይቃል በጣም።
በሁሉም ልክ በተፈጥሮ እንደምናየው በተፈጥሮ ያረገዘው 100 ሰው ቢኖር እስከ 10% ውርጃ ሊገጥም ይችላል።
ይችላል።
በተመሳሳይ ሁኔታ በ IVF ም ተረግዞ አንዳንዴ ውርጃ ሊገጥም ይችላል። ግን እቺ ታካሚያችን በሶስተኛው ዙር ላይ አቁማ ቢሆን ኖሮ የተቀመጠውን እድል አታገኝም ነበር። እና በተለይ ብዙ ታካሚዎች አሉ፣ ጽንሶች ብዙ ኖሯቸው ነገር ግን በግንዛቤ እጥረት ምክንያት ያላቸውን ጽንስ ሙሉ ለሙሉ ሳይጠቀሙ የቀሩ ብዙ ታካሚዎች አሉ። እና በዚህ አጋጣሚ እንትን ማለት ተስፋ መቁረጥ እንደሌለ ነው ከነዚህ ታካሚዎቻችን የምንረዳው።
ስለዚህ በጣም ጽናት የሚፈልግ ነው። አሁን የመጨረሻ ዙር በመምጣቷ ምክንያት ነው ያገኘችው። እና ግን Doc፣ ይሄ ረዥም ዓመት አቀዝቅዘው ወደ ሌላ ሀገር ሄደው ስራ ቆይተው ምናምን ለመውለድ የሚፈልጉ ሰዎች አሉና ጽንሱ በሚለቀምበት ወይም በሚፈጠርበት ሰዓት የነበረ የማህፀን የመቀበል ሁኔታ እና አመታቶችን አስቆጥረው መጥተው ለመውለድ ሲሞክሩ አንድ ነው ማለት የመሳካት እድሉ ተመሳሳይ ነው የሚሆነው?
ምንም የሚቀየረው ነገር ማህፀን አይቀየርም። በዛ ላይ ደግሞ ማህፀን አዘጋጅተን ስለምንመልስ፣ ትክክለኛው መጠን ላይ ሲደርስ ስለምንመልስ ምንም በዚህ ጉዳይ ምንም ማሰብ የለባቸውም ታካሚዎች።
እሺ Doc፣ የህክምና IVF ህክምና ማለት ስንሰማው ትንሽ የሚከብድ ነገር አለው። ምክንያቱም ከባል ዘር ይወሰዳል፣ ከሴት እንቁላል ይለቀማል፣ ላቦራቶሪ ውስጥ ነው ጽንስ የሚፈጠረው። ሂደቶቹን አሁን እንደነገርከን እነዚህ ነገሮች አልፈው ነው እና ሲሰማ አዲስ ለሆነ ሰው ትንሽ ይከብዳል። እና ከኢትዮጵያ ባህል ጋር ግንዛቤያችንን አለ፣ ሃይማኖታዊ ነገር አለ እና አብዛኛው እንዴት ነው የተቀባይነት ሁኔታ የሚጻረር አይነት ነገር?
ያው ያ የሰዎች አመለካከት ላይ ይመረኮዛል። ግን በአጠቃላይ እኔ እንደ ሐኪም ሆኜ ሳየው ሕክምናው ከባህል፣ ከሃይማኖት፣ ከየትኛውም ነገር ጋር ይጋጫል ብዬ አላስብም።
እንደ ሐኪም።
አዎ፣ ለዚህም ምክንያት አለኝ።
ምንድነው? የትኛውም ሃይማኖት የትኛውም ባህል ሰው እንዲበዛ፣ ውድ የሆነው የሰው ሕይወት እንዲቀጥል ነው የሚፈልገው። እኛም ደግሞ በዚህ ሕክምና የምናደርገው ያንን ነው። እና እንደውም ሰዎች ሊያስገርማቸው ይችላል። በዚህ ሕክምና ምንድን ነው የምናደርገው? Salvage የማድረግ ነው ወይም የማትረፍ ሂደት ነው የምናደርገው። ይሄ ማለት ምንድን ነው? አሁን ለምሳሌ በወንዶች በግንኙነት ወቅት ከ15 ሚሊዮን በላይ የወንድ የዘር ፈሳሽ ይፈሳል። ማህፀን ቱቦ ዝግ ከሆነ እነዚህ ሁሉ 15 ሚሊዮኖቹ እንቁላል ጋር መድረስ ስለማይችሉ ይባክናሉ። በተመሳሳይ ሁኔታ የሴቶችም እንቁላል በየወሩ እስከ 1000 እንቁላል ታመርታለች። ከነዚ ውስጥ 10 15ቱ ይዘጋጃል መውለድ ለሚችሉ ጥሩ እንቁላል መጠን ያላቸው ማለት ነው። ከዛ ውስጥ አንዷ ነች አድጋ ጽንስ የምትፈጥረው። ማህፀን ቱቦ መዘጋት ካለ ወይም የወንድ የዘር ፍሬ ሄዶ የማይሰብራት ከሆነ ምንድን ነው የምትሆነው? ትሞታለች፣ ትጠፋለች። እኛ በዚህ ሕክምና የምናደርገው እነዚህ ሊሞቱ ያሉ፣ ሊጠፉ ያሉ የወንድ የዘር ፍሬዎችን፣ የወንድና የሴት የዘር ፍሬዎችን ወስደናቸው ማገናኘት ነው የምንሰራው። ስለዚህ ይሄ ምንም የሚጋጭ ነገር የለም፣ የምንፈጥረው ነገር የለም። ከዛም በኋላም ቢሆን የምናደርገው በላብራቶሪ እንክብካቤ ልክ አንድ ህፃን ልጅ በሙቀት ክፍል ውስጥ ሲሆን የሚደረግለት እንክብካቤ ያህል ነው። ለምሳሌ ብዙዎቻችን በቤተሰብ ያለ ጊዜ የተወለደ፣ በ6 ወር በ7 ወር የተወለደ ህፃን ልጅ ገጥሞን ሊያውቅ ይችላል። ሲወለድ ምንድን ነው እናት ማህፀን ውስጥ ሊያገኘው የሚችለው ነገር ማግኘት ስለማይችል ብዙ ጊዜ አይተርፉም። ግን ወደ ሙቀት ክፍል እናስገባቸውና ምንድን ነው የምናደርገው? ሙቀት ክፍል ገብተው ኦክሲጅን እንዲያገኙ ይደረጋል። መተንፈስ ካልቻሉ በማሽን እንዲተነፍሱ ይደረጋል። ምግብ በአፍንጫቸው ይሰጣል። በቂ ሙቀት እንዲያገኙ ይደረጋል። ግሉኮስ እንዲሰጣቸዋል። በዛም አምላክ ከፈቀደ ይተርፋሉ። ካልፈቀደ ደግሞ የምናጣቸው ታካሚዎች አሉ ወይም ህፃናቶች አሉ። በተመሳሳይ ሁኔታ እኛም ያዋሃድነውን፣ አምላክ የሰጠውን የወንድና የሴት ፍሬ ያዋሃድነውን በላብራቶሪ ውስጥ የምናደርገው ልክ እናት ማህፀን ቱቦ ውስጥ እያሉ ሊያገኙ የሚችሉትን የተመጣጠነ አየር፣ ልክ ማህፀን ቱቦ ውስጥ ያለው ተመጥኖ አይደለ ያለው፣ ያን አየር እንሰጣቸዋለን። ያን ምግብ፣ እዛ ውስጥ ያለውን ኬሚካል በውጭ እንዲያገኙ ነው የምናደርገው። እዛ ውስጥ ያለውን ሙቀት በውጭ እንዲያገኙ ነው የምናደርገው። ሌላ ምንም የምናደርገው ነገር የለም። ከዛ በኋላ ተፈጥሯዊ ሂደቱን የአምላክን በጎ ፈቃድ ነው የምንጠብቀው። በዛ ሂደት ጽንስ ከፈጠረ ጽንስ እስከ 9 ወር ልታሳድጊው አትችይም ውጭ። ስለዚህ ምንድነው የሚደረገው? ወደ እናት ማህፀን ውስጥ ልጅ በቂ ምግብ፣ በቂ ኦክሲጅን እና የተመጣጠነ ነገር ሊያገኝበት ወደሚችለው ወደ እናት ማህፀን ትመለሻለሽ። እና በዚህ ሕክምና ሂደት ምንም ከባህል ከሃይማኖት ጋር የሚቃረን ነገር የለም። ሲጀምር በተፈጥሮ ያገኘነውን ነገር ነው የምንጠቀመው። በአይናችን የማናያቸው ነገሮች ስለሆኑ ነው እንጂ ሰዎች በአይናቸው እነዚህ ነገሮች ሲባክኑ ቢያያቸው ሁሉም ሰው የሚቆጭበት ነው። ገብቶሻል? ልናጣቸው የምንችላቸው ነገር ነው እና የማትረፍ ነው። ውድ የሆነውን ሰው የሰው ሕይወት እንዲቀጥል ስለምናደርግ ምንም ከባህል ከሃይማኖት ጋር አይጋጭም። ብዙ ጊዜ የግንዛቤ ችግር ነው። ብዙ ጊዜ አስተውለሽ እንደሆነ በሌሎችም ነገሮች ላይ ግንዛቤያችን አነስተኛ ከሆነ ለዛ ነገር የሚኖረን comment negative የመሆን ነገር አለው እና ከየትኛውም ባህልና ሃይማኖት ይጋጫል የሚል ግምት የለኝም።
እንግዲህ ዶክ ወደ ሁለተኛ ጥያቄያችን ልንሄድ ነው። ዛሬ በጣም ብዙ ሚስጥሮችን ልንሰማ ነው መሰለኝ በእነዚህ ጥያቄዎች። ሁለተኛ እድል፣ መልካም እድል ናት።
እሺ፣ እውነትም።
ዶክ ዛሬ እድለኛ አልሆንክም። ባዶ ወረቀት ሊወጣል አልቻለም። ይሄ በጣም ብዙ ሰው የሚጠይቀው ጥያቄ ነው። ለአንተ ግን አዲስ ይመስለኛል። ብዙ ሰው እሸቱ መለሰን ይመስላል ይላሉ። ዝምድና አላችሁ እንዴ ዶክተር?
ከየት ነው የሰማሽው? ይሄን?
ማህበራዊ ሚዲያ ላይ ሲዘዋወር comment ኦች ላይ ይደርሱናል እና ምናልባት ዝምድና ካለክ በዚሁ አጋጣሚ እንስማ ውስጥ። እንግዲህ በጣም መልካችሁ ይመሳሰላል ይባላል።
እኔ ለራሴ ብዙ አላስተውለውም፣ ግን ከዚህ በፊትም በስራ አጋጣሚ የሆነ ጓደኛዬም ብሎኛ፣ ጓደኞቼ ያሉኝ አሉ። እንግዲህ ዝምድና እንኳን የለንም። ያው በስራው እንደዚህ አደንቋለሁ ልክ እንደ ማንኛውም ሰው፣ ዝምድና ግን የለንም።
ከዓለም ላይ አንድ ሰው ከሰባት ሰው ጋር ይመሳሰላል ነው የሚባለው። ልክ እንደዛ በቃ መመሳሰል ነው ማለት ነው።
መመሳሰል።
እንግዲህ ዘመድ አይደሉም። እሺ አትጠይቁ፣ ዘመድ አይደሉም። እሺ ዶክተር፣ በመካንነት ሕክምና እንደነገርከን ብዙ አመታቶችን አሳልፈሃል እና ከተፈጥሮ ሕክምና ጀምሮ IUI ን ጨምሮ እንዲሁ በ consult እና በ IVF ሕክምናዎች ብዙ success story ዎችን አሳልፈሃል እና እማትረሳው ስሜትህን በጣም የቀያየረው ልክ ቅድም እንደነገርከን አይነት ሌላ እስኪ success story የምትጨምርልን ካለ?
ብዙ ታሪኮች አሉ። እንግዲህ ከነዚህ ውስጥ አንድ የማስታውሰው ምንድን ነው፣ ልጆቹ ወጣት የሚባሉ ናቸው። እንዳልኳቸው የወንድ ችግሮች ይበዛሉ መሰለኝ አብዛኞቹ የምናያቸው። ይህም በወንድ የዘር ፈሳሽ ውስጥ የወንድ የዘር ፍሬ አልነበረውም እና ያው በ IVF ሕክምና ጽንስ ማግኘት ችሎ ነበረ። ወጣቶቹ ትንሽ ወጣትነት ሲኖር መቸኮልም ይኖራል ይመስለኛል። ሁለት ጊዜ ወደ ከ7 በላይ ጽንስ ነበራቸው እና ሁለት ጊዜም የአምስተኛ ቀን ጽንስ ተላልፎላቸው፣ የአምስተኛ ቀን ጽንስ ማለት የተሻለ quality ይኖራቸዋል ብለን የምናስበው ነው እና ሁለት ጊዜም ተመልሶላቸው ጽንስ አልተከሰተም ነበረ እና በጣም አሳዛኝ ነበረ። በሶስተኛው ሲመጡ እግረ መንገዷን ነው የመጣችው። በቃ ልክ check ላርግ ብላ ጽንሶቹን፣ የመጨረሻ የቀረ ጽንስ ነበራትና check ላርግ ብላ መጣች። በአጋጣሚ ማህፀኗን ስናየው የተዘጋጀ ነበረ። ስለዚህ እናዘዋውርልሽ አልናት። አዘዋወርንላት ጽንሶቹን፣ ማርገዝ ቻለች ማለት ነው። በቃ ልትውም አስባ ነበረ እውነት ለመናገር። ከዛ እስከ መጨረሻውም ተከታትዬ ያዋለድኳት እኔ ነኝ።
በጣም ደስ ይላል።
እና በጣም ደስ ይለኛል ይሄ ነገር። ምክንያቱም በቃ በዚህ ሕክምና ውስጥ ትልቁ ነገር ተስፋ አለመቁረጥ ነው። ቀላል ሕክምና ማድረግን፣ በመድኃኒትም ብቻ አረግን፣ IUI ም ማድረግን፣ IVF ም ማድረግን ደጋግሞ መሞከር ያስፈልጋል። ውጭም አሰራ፣ ነጭም ሰራው፣ ጥቁርም ሰራው፣ ሕክምናው ደጋግሞ መሞከር አለበት። እኔ ሰዎች ዋናው የኔ personal ፍላጎቴ ኒው ሊፍ ብቻ ማሰራት አይደለም። በየትኛውም በኩል ያሰሩ ተስፋ ሳይቆርጡ ደጋግሞ ይሞክሩ። በቃ ይሄ መሰረታዊ ነገር ነው። ዝም ብሎ ብቻ በወሬ ብቻ በሚሰሙት እከሌ ተሳክቶለታል፣ እከሌ አልተሳካም የሚለውን ወሬ ብቻ ይዘው ሕክምና ባይሞክሩ ጥሩ ነው። የተሳካላትን ሴት ታሪክ ብቻ ሰምቶ ሕክምና ማድረግ የለባቸውም። ያልተሳካላቸውን ታሪክ ሰምቶ ደግሞ አልሞክርም ማለት የለባቸው። ሁሉም የየራሱ ዕጣ ፋንታ ይዞ ነው የሚሞክረው። ሁሉም የየራሱ በሽታ ነው ያለው እና በዛ ልክ ነው መለካት ያለበት እንጂ በሰው ውጤትና በሰው success እና በሰው አለመሳካት ላይ ተመርኩዞ እንትን ማለት የለባቸውም፣ መወሰን የለባቸውም። አይደለም የሰው ታሪክ፣ የራሳችን ታሪክ ራሱ ከወር ወር ይለያያል። በዚህ ወር ጥሩ እንቁላል አምርተን ሊሆን ይችላል፣ ወይም ጥሩ የወንድ የዘር ፍሬ ተገኝቶ ሊሆን ይችላል። ቀጣይ ወር ደግሞ ጥሩ ያልሆነ ሊገኝ ይችላል። በተመሳሳይ በዚህ ወር ጥሩ ያልሆነ የወንድ የዘር ፍሬ ወይም ጥሩ ያልሆነ እንቁላል ተገኝቶ ስኬታማ ላይሆን ይችላል። Next ላይ ግን የተሻለ ሊኖር ስለሚችል ሰዎች በመደጋገም የተሻለ ውጤት ሊያገኙ ይችላሉ። እኔ እንደው የሚያሳዝነኝ አንድ ሙከራ አድርገው አልተሳካልንም ብለው አጥፍተው የሚመጡ ጊዜ፣ 2-3 ዓመት አጥፍተው ሲመጡ ወይ የሴቷ እንቁላል በጣም ቀንሶ ወይ ደግሞ የወንድ ላይ ከዚህ በፊት ያልጠበቅነው ችግር ተጨምሮበት ይመጣና ለሕክምናው የተወሳሰበ ይሆናል፣ ውጤታማነቱ አነስተኛ ይሆናል፣ ከወጪም አይተርፉም። እንደዚህ አይነት ነገሮች በተደጋጋሚ እናያለን እና ሰዎች ትዕግስት፣ patience ይፈልጋል፣ ትዕግስት ይፈልጋል። በትዕግስት ደጋግሞ ለመሞከር መዘጋጀት አለባቸው ብዬ ነው የማስበው። ከዚህ ጋር እንደውም አያይዤ ማንሳት የምፈልገው ምንድን ነው፣ በተለይ ውጭ ሀገር ሕክምናውን ያዩ ሰዎች፣ ከዚህ በፊት አንድ ጊዜ IVF ያሰሩ ሰዎች በጣም ነው ይህን ተቋም appreciate የሚያደርጉት። ለ promotion ም አይደለም። ምክንያቱም ውጭ ሀገር ሲያሰሩ treat ይደረጉበት የነበረው መንገድ እና እዚህ በቋንቋቸው በቤተሰባቸው መሀል ሆነው ሲያሰሩ ያለው መንፈስ የተለያየ ነው። ውጤታቸውም ላይ ቀላል ተጽዕኖ አይኖረውም እና አሁን አሁን የምናየው እንደውም ውጭ ሀገር የተሳካላቸውም ሊሆን ይችላሉ፣ ያልተሳካላቸውም ሰዎች ሊሆኑ ይችላሉ። ወደዚህ ሀገር የማሰራት ፍላጎቶች ከጊዜ ወደ ጊዜ እየጨመሩ ነው ያለው። ምክንያቱም በቋንቋ ስትታከሚና በምታውቂው በስነ ልቡና በምትቀራረቢው ሰው ስትታከሚ ውጤቱ ላይ ራሱ ከፍተኛ ተጽዕኖ ስላለው ያም አለ። ከዚህ ጋርም ተይዞ ወጪው በከፍተኛ ሁኔታ ይቀንስላቸዋል። አሁን የ IVF ሕክምና ውጭ እናሰራ ቢል ሰው በ2 በ3 እጥፍ ሀገራቸው ከሚሰጥበት ዋጋ የጨመረ ነው ሊሆን የሚችለው። ምንም እንኳን የምንጠቀማቸው መድኃኒቶች፣ መሳሪያዎች፣ ባለሙያዎች ተመሳሳይ ደረጃ ያሉ ቢሆንም ሰው ውጭ ሀገር ሄዶ ሲያሰራ የአየር ትራንስፖርት አለ። ሕክምናውን ለማድረግ ለአብዛኛው ለጥቂት ሰዎች በአንድ ወር ሊያልቅላቸው ይችላል። ግን ለአብዛኛው እስከ 3 ወር ሊፈጅባቸው ይችላል። አንዳንዴም 5 ወርም አንድ ዓመትም ሊፈጅ ይችላል። እንግዲህ በእነዚህ ሁሉ ወቅቶች ለምግብ ወጪ አለ፣ ለመጠለያ ወጪ አለ፣ እዛ ሀገር ለሚያደርጉ ለትራንስፖርት ወጪ አለ፣ ሌሎች ያልተጠበቁ ወጪዎች አሉ። እነዚ ሁላ ወጪዎች እዚህ ሀገር ቢሆኑ ይቀርላቸዋል። ከዛ ባለፈ ደግሞ የሆስፒታል service ኦች በሀገራችን በአንጻራዊነት አነስተኛ ይሆናል ማለት ነው። ስለዚህ ከዚህም አንጻር ተመራጭ ያደርጉታል ማለት ነው። ከዚህ ባለፈ ደግሞ ቀደም ብዬ እንደነገርኩሽ ስነ ልቦና መረጋጋት ይፈልጋል። ከ stress የነፃ መሆን አለበት። ስለዚህ በሀገራቸውም ሲያደርጉ ይህንን በዋጋ ልተምኙ አትችይም። ገብቶሻል። ስለዚህ ውጤት ላይም ተጽዕኖ አለውና አሁን አሁን ሰዎች ውጭ ያሰሩ የተሳካላቸውም ያልተሳካላቸውም ሰዎች በዚሁ በሀገራቸው የ IVF ቴክኖሎጂ ሕክምና መመሳሰሉን ስለተረዱ በከፍተኛ ሁኔታ እያሰሩ የሚገኝበት ሁኔታ ነው ያለው።
በጣም ደስ ይላል። እንግዲህ ከዚህ በላይም success story ዎች በቤታችን እንዲመጡ እንመኛለን። ማለት ሰው ተረድቶት ሕክምናውን መጥቶ ቶሎ ሕክምና ቢያገኝ ደስታችን ነው። ምክንያቱም ሁሉም ሰው የሚፈልገው ሲሳካለት ማየት ደስተኛ ያደርጋል። እሺ Doc፣ ለወደፊት like እንደዚህ አይነት case ኦች እንዳይበዙ፣ ማለትም ወጣቶች ጥንዶች ለወደፊት ራሳቸውን በምን አይነት መንገድ መጠበቅ ይችላሉ? ምን ቢያደርጉ የ infertility ን መንስኤዎች ለመቀነስ ይችላሉ?
ያው ብዙ ነገር መደረግ አለባቸው። እንደ ሀገር፣ እንደ ዓለም፣ እንደ ህብረተሰብ መደረግ ያለባቸው ነገሮች አሉ። ግን እንደ ግለሰብ ልናደርጋቸው የምንችለው ጤናማ አኗኗሮች ይመከራሉ። ስፖርታዊ እንቅስቃሴዎችን ማድረግ፣ ጤናማ አመጋገብ፣ አትክልት ፍራፍሬዎችን ማዘውተር፣ በቂ ፈሳሽ መውሰድ፣ በቂ እንቅልፍ ያስፈልጋል። ሌሎች ደግሞ ሱሶችን ከሲጋራ፣ ጫት፣ አልኮል መሰል ነገሮችን በተቻለ መጠን ብናስወግዳቸው ከመውለድ ብቻ አይደለም ይታወቃል። ከሌሎች ጤኖቻችን፣ ከኩላሊታችን፣ ልባችን እያንዳንዱ specialist ሐኪም ቢጠየቅ እነዚህ መሰረታዊ ነገሮች ያነሳል ብዬ ነው የማስበው። አመጋገብ፣ ስፖርት እና አልባሌ ሱሶችን ማስወገድ ነው። እንደ ህብረተሰብ ደግሞ ወይም እንደ ሀገር ደግሞ ወደ አካባቢ የሚለቀቁ አየር በካይ የሆኑ ነገሮች ላይ ጥንቃቄዎች ማድረግ አለብን። የፕላስቲክ እቃዎችን እንደዚህ መቀነስ ያስፈልጋል እንደ ዓለም። ምክንያቱም አሁን ላይ የትኛው የወንድ ዘር እና የሴት ዘር እየቀነሰ ነው። ካለ እድሜያችን የብዙ ሰው እየቀነሰ ያለበት ሁኔታ ነው ያለው እና የግድ የትኛው ዘር ብቻ አይደለም፣ በዘር ያገኘነው ብቻ ላይሆን ይችላል። የአካባቢ ተጽዕኖችም አሉ። እነዚህን ደግሞ አስከፊ የሚያደርገው መለካት እንኳን አንችልም። ገብቶሻል? የምንበላበት የምንጠጣበት እንኳን ፕላስቲክ ምን ያህል ጉዳት እያደረሰብን እንደሆነ መለካት አንችልም። በቻልነው መጠን ግን ጉዳት ወደማያደርሱ መገልገያ እቃዎች መቀየር አለብን። ወደ አካባቢያችን የሚለቀቁ ከፋብሪካዎች፣ ከተለያዩ ትልልቅ ተቋሞች የሚለቀቁ ነገሮችን መቀነስ አለብን እና የግለሰብም ስራ ይፈልጋል። እንደ መንግስት፣ እንደ ሀገር፣ እንደ ዓለምም እነዚህ ስራዎች መሰራት ያለባቸው ነገሮች አሉ።
ዛሬ ከራሴ እጀምራለሁ። ስፖርት።
ቅድምም እያልኩሽ ነው። ስፖርት መስራት ጥሩ ነው። ሌላው ደግሞ በጣም የእኛ field፣ የመካንነት field time sensitive ነው። ጊዜ ይፈልጋል ማለት በወንዶችም በሴቶችም እድሜ በጣም ወሳኝ ነው። ሁሌ የማነሳው ነገር ነው። ብዙ ሰዎች እንደ logic የሚያነሱት ነገር አለ። እከሌ በ45 ዓመቷ ወልዳለች፣ እከሌ በ50 ዓመቷ ወልዳለች ብለው reason out ለማድረግ ይሞክራሉ። ግን እሺ እንመልከት፣ እድሜያቸው 45 ዓመት ሆኖ ምን ያህሉ ናቸው የሚወልዱት? እውነት ነው የሚወልድ እኮ እንዳለ ሳይንሱም ያውቃል፣ ማናችንም እኮ እናውቃለን። ግን ብዛት አለ ወይ ነው። ከነዛ ውስጥ አሁን 10 45 ዓመት የሆኑ ሴቶች ቢኖሩት እውነት 10ሩም ይወልዳሉ? አካባቢያችንን ብናይ፣ እህቶቻችን ሊሆን ይችላል፣ ጎረቤቶቻችንን ብናይ ጥቂት ናቸው የሚወልዱት። እድሜ ከፍ እያለ ሲሄድ የሚወልዱ አሉ፣ እውነት ነው፣ እኛም ያንን እናውቃለን። ግን ጥቂት እየሆነ ነው የሚሄደው፣ እያነሱ ነው ቁጥራቸው የሚሄደው። የቁጥር game ነው። አሁን 24 ወይም 25 የሆኑ 100 ሴቶች ብንወስድ almost 95ቱ ይወልዳሉ።
እርግጠኛ መሆን ይቻላል። Even ከሕክምና በፊትም በሕክምና ተደርጎ ማለት ነው። ነገር ግን እድሜ ደግሞ ከፍ እያለ ሲሄድ chance ኡ እየጠበበ ነው የሚሄደው። አንዳንዶችም ሙሉ ለሙሉ chance ኣቸውን የሚያጡበት አለ እና እከሊት በ45 ዓመቷ ወልዳለች፣ እከሊት በ50 ዓመቷ ወልዳለች መልስ ሊሆን አይችልም። ለእኔ ወይም ለአንቺ መልስ ሊሆን አይችልም። ስለዚህ በጊዜው መጠቀም ነው። ትልቁ መጽሐፍ እንደዚህ የሚል ይመስለኛል። ሰዎች ጊዜን በጣም መጠቀም አለብን። በመካንነት ሕክምና ብቻ አይደለም፣ በሌሎችም በቢዝነስም ቢኬድ በሌሎችም ነገሮች ላይ በጊዜ የተጠቀሙ ናቸው ሀብታሞች ትርፋማ የሚሆኑት እና በሌላ ነገር አንውሰደው። እድሜ እድሜ ስንል ከመካንነት ሕክምና ጋር ለብዙ ሰዎች የሚሰራውን ነገር ነው እንጂ እያወራን ያለ ነው ሰዎችን ተስፋ ለማስቆረጥ አይደለም። ሰዎችን ደግሞ ተጠንቀቁ ማለት ክፋት የለውም አይደለ? በእድሜያችሁ ተጠቀሙበት ማለት ወንድማዊ ምክርም ነው ብዬ ነው የማስበው እና
ችግሩን ከመምጣቱ
ለመከላከል ነው እንጂ በ negative አንረዳው። ጊዜያችሁን ተጠቀሙበት ማለት ነገ እኮ የኔ እህት ነች ታማሚ ሆና የምትመጣው አይደለ እንዴ? ነገ መታ ምንም ማላረግላት ከሆነ ይህን ምክር ባለማግኘቷ ሊሆን ይችላል እና ሰዎች በእድሜያቸው ቢጠቀሙበት ለወንድም ለሴትም ጥሩ ነው። ልጅም ደግሞ በልጅነት ስናሳድግ የሚባል ነገር አለ አይደለ? ደስ የሚል ነገር አለው። ዞሮ ዞሮ ብዙ ነገሮች factor ኦች እንዳሉ ይገባኛል። የኢኮኖሚ ጉዳይ ይነሳል፣ የተለያዩ ነገሮች ይነሳሉ። ግን life ን ደግሞ balance ማድረግ ይጠበቅብናል። ሁሉም ነገር መመጣጠን አለበት ብዬ ነው የማስበው። እንግዲህ ይህንን ነው በተለይ ከእድሜ ጋር የተያያዘው ነገር በጣም ወሳኝነት ያለው ነገር ነው።
እንግዲህ ወጣቶች እንደተባላችሁ ስፖርት መስራት፣ የተመጣጠነ ምግብ መብላት፣ እነዚህ ነገሮች አትዘንጉ። በመካንነት ሕክምና ከዚህ በፊት ደግሞ አሳልፋችሁ ያለመሳካት እንኳን ቢያጋጥማችሁ በዛው መቅረት ሳይሆን ወደ ተቋሞች መጥተው በድጋሚ ዶክተሮችን ማዋራት ያስፈልጋል። ከዚህ በፊት የነበረን አመታት ላይ ያለን status እና አሁን በዚህ ጊዜ የሚኖረን ተመሳሳይ ላይሆን ስለሚችል ወደ አቅራቢያችሁ infertility center በመሄድ ሐኪሞቻችሁን ማማከር ይኖርባችኋል። Doc፣ በመጨረሻ የምትለን ነገር ካለ፣ እንግዲህ ዛሬ አድክመንሃል።
እሺ፣ በአጠቃላይ እርግዝና እንግዲህ እምቢ ላላቸው ለዘገየባቸው ጥንዶች የተለያዩ በቫይታሚኖች ሊሆን ይችላል፣ በተለያዩ መድኃኒቶች ሞክረው እምቢ ካላቸው እንደ ኒው ሊፍ ወዳሉ የመካንነት ሕክምና ማዕከል መምጣት አለባቸው። ምናልባት ከዚህ ቀደም ብዬ እንደገለጽኩት ተጨማሪ መሳሪያዎች ስላሉ፣ ተጨማሪ ስልጠና ያላቸው ባለሙያዎች ስላሉ ከዚህ በፊት ያልተገኘባቸው ችግር ሊገኝ ይችላል። በብዙ ቦታዎች ሊያገኙ የማይችሉትን የመካንነት ሕክምናዎች ሊያገኙ ይችላሉ። ስለዚህ እርግዝና ሲዘገይ specific ወደሆኑ ቦታዎች መሄድ፣ ልክ ልባችንን ጨጓራችንን ሲያመን specific ወደሆኑ ቦታዎች እንደምንሄደው የመካንነትም ችግር ሲገጥመን ወደ መካንነት ሕክምና ተቋማት መምጣት አለብን። ብዙ ሰዎች የመካንነት ሕክምና ሲባል በቴክኖሎጂ የታገዘው ሕክምና ብቻ ይመስላቸዋል። ይሄ ግን የተሳሳተ ነው። ከ90% በላይ የሚሆኑት ጥንዶች ቀላል የመካንነት ሕክምና ይፈልጋሉ። ወይ መድኃኒት ሰጥቶ መከታተል TESA ይኖራል፣ ወይም ደግሞ IUI የምንለው ብዙ ወጪ የማይፈልግ ስኬታማነታቸውም ደግሞ ጥሩ የሆኑ ሕክምናዎች ብቻ ሊፈልጉ ይችላሉ። ስለዚህ ሁልጊዜ የቴክኖሎጂ የታገዘውን ሕክምና ብቻ ያስቡ፣ እንደ ኒው ሊፍ ያሉ የመካንነት ሕክምና ተቋማቶችን ሲያስቡ። ሌላው የትኛውንም ሕክምና ቢያደርጉ በቀላል ሕክምና ይሁን በቴክኖሎጂ የታገዘ ሕክምና ይሁን በአንድ ዙር ሊሳካላቸው ይችላል። ባይሳካላቸውም ግን ተስፋ ሳይቆርጡ ደጋግመው መሞከር እንዳለባቸው ነው። በአንድ ዙር አልተሳካልኝም ብሎ ተስፋ በመቁረጥ ጊዜያቸውን በመሀል የሚኖረውን ጊዜያቸውን ባያባክኑ፣ እነሱ ሕክምናውን አቆሙ ማለት ሰውነታቸው ይጠብቃቸዋል ብለን አናስብም እና ደጋግሞ መሞከር አለባቸው። እንግዲህ ሁሉም ነገር እንግዲህ ምንም እንኳን ከፍተኛ ቴክኖሎጂ ብንጠቀምም ከፍተኛ ሙያተኞችን ብንጠቀም የአምላክ ፍቃድ ሲጨመር ነው እና ይህ ሕክምና የሚሳካው ከተፈጥሯዊ ነገር ከባህላችን ያፈነገጠ አለመሆኑን ሰዎች መረዳት አለባቸው። እኔ እንግዲህ ያው ዶክተር ምንተስኖት ማህተመ ስላሴ እባላለሁ። በኒው ሊፍ የመካንነት ሕክምና ማዕከል እየሰራሁ እገኛለሁ። የኒው ሊፍ የመካንነት ሕክምና ማዕከል በሳር ቤት ከደቡብ አፍሪካ ኤምባሲ ጀርባ ያገኛሉ። የትኛውንም የመካንነት ሕክምና ማግኘት ይችላሉ። ከሙሉ ምርመራ አንስቶ በየትኛውም ዓለም ሄደው ሊያገኙ የሚችሉትን ሕክምናዎች ማግኘት ይችላሉ። ተስፋ አይቁረጡ። ሁል ጊዜ ከጎናቸው መሆናችንን እንገልጻለን።
እንግዲህ ዶክተር እናመሰግናለን። ተቋማችን ኒውሊፍ የመካንነት መንስኤ ምርመራ እስከ መፍትሄው ድረስ ይሰጣል። ግን መካን ያልሆነም የማህፀን ችግር ያለበትን ብዙ አይነት ሕክምናዎች በተቋማችን ስለሚሰሩ መታችሁ መጠየቅ ይኖርባችኋል። ለዛሬ ያዘጋጀንላችሁ የመጀመሪያ ክፍል ፖድካስታችን በዚህ ያበቃል። በቀጣይ እስክንገናኝ ቻው።